ዛሬ የመጣሁት ስለ ጭራቅ አፈጣጠር ለመናገር ነው። እድለኛ አይደለሁም። ዶክተር ስለ diamond አፈጣጠር ወይም ስለ አልማዝ አፈጣጠር ነው የተናገረው። እኔ ስለ ጭራቅ፣ እንግዲህ ሕይወት ምርቅና ፍትፍት ነው ስለሚባል ዛሬ ወደ ቤታችሁ ስትመለሱ የዛሬው ቀን ምንድን ነው ብትባሉ የአልማዝና የጭራቅ ቀን ነው ትላላችሁ ማለት ነው። ጭራቅ እንዴት ተፈጠረ? ጭራቅን የፈጠሩት ሶስት ነገሮች ናቸው ይባላል። ፈሪ ሰው፣ ሞኝ ተራኪና ጨለማ አንድ ላይ ሆነው የፈጠሩት ነገር ቢኖር ጭራቅ ነው። ድሮ አንድ በጣም ፈሪ ሰው ነበረ እና እንደ ሌሎቹ የአካባቢው ሰዎች መሳሪያ ይዞ ወይም ቆመጡን ይዞ ጠላቶቹን ወይም ደግሞ ተገዳዳሪዎቹን ማሸነፍ አቃተው። በእኛ ሀገር ደግሞ ፈሪ እንደመባል ከባድ ማህበራዊ ወቀሳ የለም። ለፈሪ ብዙ ነገር ተገጥሟል። በስነ ቃላችን ውስጥ ብዙ ፈሪን የሚያሳፍሩ ነገሮች አሉ በተረቶቻችን ውስጥ። ስለዚህ እሱን መሸከም አልፈለገም እና ሰውየው ያደረገው ነገር ምንድን ነው? እተኩሳለሁ እንዳይል መሳሪያ የለውም፣ እሱም አቅሙን ያውቀዋል። ወይም ደግሞ እንደሌላው ትግል ገጥሜ ያሸንፋሉ እንዳይልም አቅሙን ያውቀዋል። ቡጢ ገጥማሉ እንዳይልም አቅሙን ያውቀዋል። በሁሉም ነገር አቅሙን ያውቀዋል። ስለዚህ ምንድን ነው ብሎ አስወራ። እኔ ጭራቅ ነኝ፣ ሰው እበላለሁ። ሰው ደግሞ እንዲህ አይነት ነገር ሰምቶ ስለማያውቅ ፈራ እና ቀን ቀን አይወጣም፣ ማታ ማታ ነው የሚወጣው ተባለ እና ሰው ሁሉ ሌሊት እንዳሁኑ መብራት ያልነበረበት፣ መንገድ ላይ እንኳ ሲጓዝ ጨረቃ ከወጣ ጨረቃ እያየ፣ ካልሆነ ደግሞ ማዶ ሊታዩ የሚችሉ ነገሮችን እያየ የሚጓዝበት ጊዜ ስለሆነ በሌሊት የሚያጋጥመውን ነገር በሙሉ፣ እንቅፋት ሲመታው፣ ገደል ሲገባ፣ አውሬ ሲያጋጥመው ወይም ደግሞ የሆነ ነገር ሲያስደነግጠው እሱ ነው ብሎ መፍራት ጀመረ። ይህን የሰሙ ሞኞች ደግሞ ጭራቅን የተመለከተ በጣም ብዙ ተረት፣ በጣም ብዙ ዘፈን፣ በጣም ብዙ ምሳሌ እኛ ልጆች ነን የፈራንባቸውን፣ ጭራቅ እንደዚህ ነው፣ መልኩ እንደዚህ ነው፣ ጥፍሩ እንደዚህ ነው፣ ጥርሱ 40 ክንድ ነው፣ ሆዱ ውስጥ በጣም ብዙ ነገሮች ይይዛል፣ ትልቅ ድስት አለው፣ እዛ ውስጥ ሰዎችን በሙሉ አንድ ላይ ከቶ ቀቅሎ ነው የሚበላው፣ ዓይኑ ወደ ውስጥ ሲኬድ የ6 ወር መንገድ ይደርሳል፣ ጆሮ የማይሰማው ነገር የለም እየተባለ በጣም ብዙ ሞኞች በጣም ብዙ ጭራቅን የተመለከቱ ብዙ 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 ትርክቶች እነሱ ደግሞ ተርኩ። ይሄ ደግሞ እውነት እንዲመስል ያደረገው ጨለማ የሚባለው ነገር መኖሩ ነው። እንዳሁኑ ቅድም ሰዓሊ እሸቱ እንደተናገረው ብርሃን ቢኖር ኖሮ ጭራቅ የሚባለው ነገር አይፈጠርም ነበር። ግን ጨለማ ስለነበር ሰው በጨለማ የሚያጋጥመውን ነገር በሙሉ ለዚህ ፈሪ ሰው እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው እያለ ሲሰጠው እሱም የልብ ልብ እየተሰማው መጣ፣ ሰውም እየፈራው መጣ። ጭራሽ የሌለውን ቀንድ ጨመሩለት፣ ጅራት ተጨመረለት፣ ተጨማሪ ጥርስ ተሰጠው፣ ተጨማሪ ጆሮ ተሰጠው። በጣም ከሩቁ ሁሉ ሰዎች እንደሚሰበስብ ተደረገ። መንገድ ላይ የሚያልፉ ነጋዴዎች በሙሉ ፈሩ። በጨለማ መውጣት ሁሉ እና የልጆቹ ከልጅነታችን ጀምሮ ማስፈራሪያ ሆኖ አደገ። ዛሬ አሁን ጭራቅ የለም ብሎ ብዙ ሰው ቢያስብ እንኳ አይምሮ ውስጥ ግን በጣም ብዙ ጭራቆች በተረት በምን የተሳሉ ጭራቆች አሉ። ስለዚህ ጭራቅ እነዚህ ሶስቱ ሳይነጋገሩ ተባብረው ፈሪ ሰው፣ ሞኝ ተራኪና ጨለማ አንድ ላይ ሆነው ፈጠሩት። አሁን ይሄ ነገር ዛሬም በሀገራችን ሲተገበር ታዩታላችሁ። ብዙዎች አገር ያፈርሳሉ፣ ሕዝብ ይበትናሉ፣ ቅድም የተባለው ኢትዮጵያ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ የምንላቸው ጭራቆች ሁሉ የሉም። ማን ነው የፈጠራቸው? ፈሪ መጀመሪያ የፈጠራቸው።
ማድረግ የማይችለውን ማውራት የሚችል ሰው ነው የፈጠራቸው። እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ በትናታለሁ፣ አፈርሳታለሁ፣ አጠፋታለሁ፣ ህዝቡ እንዲህ አደርጋለሁ። እንዲህ በነገራችን ላይ የሚያደርግ ሰው አያወራም። የጀግና መርሁ ሙያ በልብ ነው የሚል ነው። ሰው ግን እኛ ከተግባር ይልቅ ወሬ ብዙ ጊዜ ስለሚቀድም በሀገራችን አንድ እግረኛ ያወራውን 50 ፈረሰኛ አይመልሰውም ይባላል። ስለዚህ ወሬ በጣም ስለሚፈጥን ፈሪዎቹ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ብለው የሌላቸውን የማይችሉትን ፍርሃታቸውን ሊሸፍኑበት የሚችሉትን ነገር ያወራሉ። እነሱን ደግሞ ተቀብሎ ማን ነው በደንብ ጭራቁን የሚስለው? ደግሞ ሞኝ ተራኪ ነው። እኛ ደግሞ በፌስቡኩም በወሬያችንም ቡና ስንጠጣም ሻይ ስንጠጣም የሌላቸውን ቀንድ ጨምረን ጭራ ጨምረን እንዲህ ያደርጋሉ፣ ይህን ያደርጋሉ፣ እንዲህ የሆናቸው፣ እንዲህ እየሆኑ ነው፣ እንዲህ እያደረጉ ነው ብለን በደንብ ደግሞ የሌላቸውን በደንብ ጨምረን በጣም ብዙ ከአንድ ጭራቅ ብዙ ጭራቆች ደግሞ ሰርተናል። እጅግ በጣም ብዙ በየህሊናችን ሁሉ ተቀምጦ እነሱ አንድ ጊዜ የፈጠሯትን ትርክት እኛንን በጣም ያባዛ ነውና የማይችሉትን የሚችሉ፣ የማያደርጉትን የሚያደርጉ፣ ያሰቡትን ሁሉ የመፈጸም አቅም ያላቸው ወይም የተናገሩትን ሁሉ እንደው ልክ እንደ ፈጣሪ ሊያደርጉ የሚችሉ አድርገው እንዲሳሉ ያደረግናቸው ደግሞ እኛ ሞኝ ተራኪዎች ነን። ተራኪው ባይኖር ቢያንስ ሰውየው ጮሆ ጮሆ ያቆምለት ነበር። እኛ ዘመን ድረስ የጭራቅን ተረክ ይዘውት የመጡት ተራኪዎቹ ናቸው። ተረት አድርገው፣ ዘፈን አድርገው፣ አባባል አድርገው፣ ምን አድርገው፣ ምን አድርገው ዛሬ ድረስ እኔ እንኳ ጭራቅ የሚለውን አሁን ስናገር ውስጤ ጤናኝነት አይደለም የሚሰማኝ። እነዛ ሁሉ ተረቶች እኔ ውስጥ የፈጠሩት ነገር አለ። ያንን ግን እኛ ድረስ ያመጣው ለየሰው ጆሮ በየሰው ቤት እንዲደርስ ያደረገው የጭራቁ አቅም አይደለም፣ ተራኪዎቹ ናቸው። ዛሬም ቢያንስ አንድ ነገር ማድረግ እንችላለን። ራሳችንን ሞኝ ተራኪ አለመሆን እንችላለን። የጭራቁን ወሬ አለማባዛት እንችላለን። አለመተረክ እንችላለን። Like ና share አለማድረግ እንችላለን። በእጃችን ያለውን የቴሌቪዥን remote control መጠቀም እንችላለን። እኛ ነን እኮ፣ ጭራቁ እኮ እኛ ቤት መጥቶ አይደለም የሚከፍተው፣ እኛ ነን እኮ የምንከፍተው። ስልካችን ውስጥ ሂዶ ፌስቡክ እኮ እሱ አይደለም የሚከፍተው፣ እኛ ነን የምንከፍተው። በግድ እኮ like አድርጎ ያለን የለም። እኛ ነን like የምናደርገው፣ እኛ ነን share የምናደርገው። እኛ ነን ደግሞ like ና share የሌለው ሰው ደግሞ ሂዶ ቡናና ሻይ ላይ ሲቀመጥ ስንት ጥሩ ነገር የሚወራ ነገር እያለ ስለ ጭራቅ እያወራ ጭራቁ የሌለውን ቀንድና ጅራት አብቅሎ ሰው ሁሉ የሚያስፈራራ እንዲሆን ያደረገው ደግሞ ተራኪው ነው። እኛ ሀገር ትርክቶቻችንን በማስተካከል ብቻ ብዙ ችግሮቻችንን ማስተካከል እንችላለን። ብዙ ችግሮቻችን አንዳንዶቹ ሂደን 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 ስንጨብጣቸው የሌሉ ናቸው፣ የሌሉ ናቸው። አንድ አባባል አለ። በዓለም ላይ አስቸጋሪ ከሆኑት ነገሮች አንዱ ጥቁር ድመት በጨለማ ውስጥ መፈለግ ነው ይባላል። በተለይ ደግሞ ድመቷ ከሌለች። አሁን የእኛ ሀገር ሁኔታ እንደዛ ነው። ጥቁር ድመት በጨለማ ነው የምንፈልገው፣ ደግሞ ድመቷ የለችም። ስለዚህ መቼም አናገኛትም። ግን አለች አለች፣ በዚህ ገብታለች፣ በዚህ ገብታለች፣ በዚህ ሳትወጣ አትቀርም፣ እንዲህ ሳታደርግ አትቀርም፣ እዚሁ ሳትሆን አትቀርም፣ ጣራ ሳትወጣ አትቀርም። የለችም እኮ። ግን አንዴ ገብታለች ስለተባለ ሁሉም ሰው የራሱን ደግሞ ስዕላዊ ነገር ይጨምርላታል። እሷ የሌላትን መዝለልም አትችለውም፣ ዘላ ብትመጣብኝስ ይላል። ጣራ ላይ ብትወጣስ ይላል። አልጋ ውስጥ ተደብቃ እንዲሆንስ ይላል። ይሄን ያህል ጭንቅላት ቢኖራት እኮ እሷ ድመት አትሆንም ነበር መጀመሪያው። ግን እኛ እንጨምርላታለን። ስለዚህ እኛ እውነት ኢትዮጵያን የምንወድ ከሆነ፣ ሕዝባችንን የምንወድ ከሆነ አንድ ትልቅ ነገር ልንሰራው የምንችለው ነገር ስለ ጭራቆቹ የምንተርከውን ተረክ ማቆም ነው። ጭራቅ በዛ መንገድ ነው የሚሞተው። መጀመሪያውኑ ፈሪ ሰው ነው የፈጠረው። አንዴ ተፈጥሯል፣ አንዴ ተብሏል፣ ማቆም አንችልም። እንዳይዛመት ቀጣዩ ትውልድ ደግሞ የራሱን ነገር እንዳይጨምርበት ማድረግ ግን እንችላለን። መቼ? ስለ ጭራቅ የምንተርከውን ነገር በማቆም። በጣም ብዙ ነገር ልናገርላቸው የምንችላቸው ነገሮች አሉ። በጣም ብዙ ነገር፣ በጣም ብዙ ነገር።
እንደምታውቁት ጨለማን ለመፍጠር ምንም ነገር ማድረግ አይጠበቅም። ምንም ምንም በቃ መብራት ስናጠፋው ቅድም እንዳየነው ጨለማው ራሱ ይመጣል። ብርሃን ማምጣት ነው በጣም ከባዱ ነገር። ለዚህ ነው ጨለማ ማምጣት ቀላል ስለሆነ ብዙ ሰዎች አምፖሎቻችንን አጥፍተው ወይም ኩራዞቻችንን አጥፍተው ወይም ሻማዎቻችንን አጥፍተው ጨለማን ያመጣሉ። ለእነሱ በጣም ቀላል ነው። እንግዲህ ይሄን መብራት የሰሩት ሰዎች ከመጀመሪያው ፈላስፋ ጀምሮ መብራት ለመስራት ካሰቡ ጀምሮ መጨረሻ ይሄንን አሁን እኔና እናንተ የሚበራውን እስኪያመጡ ድረስ ብዙ ተለፍቷል፣ ብዙ ተደክሟል፣ ብዙ የአእምሮ ጭማቂ ወጥቶበታል፣ ብዙ ገንዘብ ፈሶበታል። ይሄንን እንኳ አሁን እኛ ዙሪያ የተቀመጠውን መብራት ዛሬ በብሔራዊ ቲያትር ግድግዳዎች ላይ ለማኖር እንኳ ብዙ ገንዘብ፣ ብዙ እውቀት፣ ብዙ ገመድ ተስቧል፣ ብዙ ነገር ተደርጓል። ይሄ መብራት እናጥፋው ብንል ግን በጣም ቀላል ነው። አራት አምስት ነገሮችን ስንነካ ይጠፋል። ወይም ደግሞ እጅግ ክፉ እንሆን ካል ሁላችንም ጫማችንን አውልቀን እንምታው ብንል ማጥፋት እንችላለን። ማጥፋት ይህን ያህል ቀላል ነው። እኛ ግን ብዙ ጊዜ ስለ ብርሃንና ስለ ብርሃን ሰሪዎች አይደለም የምናወራው። እነሱ ብዙ አልተወራላቸውም። እዚች ሀገር የታሪክ ሾተላይነት አለ። የታሪክ ሾተላይነት ማለት ምንድን ነው? ኢትዮጵያ ውስጥ ጥሩ የሰሩትን ሰዎች፣ በጎ የሰሩትን ሰዎች፣ ዋጋ የከፈሉትን ሰዎች የታሪክ እድል አንሰጣቸው። እድል አንሰጣቸው። የሉም። ስለ እነዚህ ሰዎች ብዙ የሚናገርላቸው አያገኙም። ጭራቅ በሀገራችን ታሪክ ውስጥ ያለውን ቦታ ያህል ገብረ ሕይወት ባይከዳኝ የላቸውም። እና አፄ ካሌብ የላቸውም። የጭራቅን ያህል ልጅህን ጠርተህ ሁለቱን ጠይቀው፣ ካሌብን ታውቃለህ፣ ጭራቅን ታውቃለህ በለውና የትኛውን እንደሚያውቅ ታረጋግጣለህ። እኛም ሰዓሊዎች ምንድን ነው የሚሉት? በዓለም ላይ በጣም ቀላሉ ስዕል፣ በጣም ቀላሉ ስዕል ሰይጣንን መሳል ነው። በጣም ቀላሉ። ምክንያቱም ማንም አይከራከራችሁም። ሰይጣን ይሄን አይመስልም ብሎ ማንም እሱን የሚከራከራችሁ የለም። እና በቀላሉ እኔም የፈለግኩትን አድርጌ ብስለው ዝም ነው የምትሉት። እሱም ተነስቶ የፈለገውን አድርጎ ቢስለው፣ ሌላውም ተነስቶ የፈለገውን አድርጎ ቢስለው በጣም ቀላል ነው። ይሄን ስዕል ነው። ይሄ በጣም ሰይጣንን መሳል ቀላል ስለሆነ በእያንዳንዳችን ውስጥ ጥሩዎችን ከመሳል ይልቅ ሰይጣኖችን እየሳል እድል እየሰጠናቸው ያለው እሱም ማቆም ነው ያለብን። እንደ ትውልድ ኢትዮጵያን በጣም የምንወድ ከሆነ፣ ትውልዱን ማትረፍ ካለብን እኔ ከመንግስት ፖሊሲ፣ ከመስሪያ ቤቶች ስራ፣ ከሌሎች ነገሮች በላይ ትልቁ እኛ ያለን ስልጣን፣ እንደ ህዝብ እንደ ዜጋ ያለን ስልጣን ስለ ጭራቅ የምንተርከውን ማቆም፣ ስለ በጎዎች የምናወራውን መቀጠል፣ ስለ አምፖሎች፣ ስለ ሻማዎች፣ ስለ ኩራዞች ይሄንን የታሪክ ሾተላይነት ማስቆም አለብን። እስቲ ከበደ ሚካኤል ምን ያህል ነው የምናወራላቸው? በዓሉ ግርማ ምን ያህል ነው የምናወራለት? ምን ያህል እነ እሌኒ ከሀዲያ ተነስታ ሰሜን ኢትዮጵያ ድረስ ገዝታ መርጦ ለማርያምን ሰርታ ከዛ በላይ ሁለት መጽሐፍ ጽፋ ያረፈች ትልቅ ንግስት ያለን ሰዎች ልክ እያንዳንዷን መንደር አንዱ ከአንዱ ጋር ሳይገናኝ የኖረ ያህል ስለ ክፉዎች የምናወራውን ያህል እነዚህን ነበር ልጆቻችን እንዲያውቁ ማድረግ የነበረብን። ስለ እነዚህ ነበር መናገር የነበረብን። አላሉም ቀደምቶቻችን። አሁን የምንተርከውን ነገር ተዋግተዋል፣ አዎ፣ ተጣልተዋል፣ ተቀያይመዋል፣ ተጋድለዋል። ይህን ሁሉ ሲያደርጉ ግን መነጣጠልን አስቦ አይደለም። አንዱ ወደ ሌላው ለመሄድ ሲፈልግ ነው ይህን ሁሉ ያደረጉት። አንዱ ከሌላው ጋር መኖሩን ነው የሚያሳየው። መጋጨታቸው፣ መዋጋታቸው። ሰው እኮ ለመኖር አብሮ ካልፈለገ ፍቅር በሌለበት ግጭት አይፈጠርም። በነገራችን ላይ በምንም መልኩ እኛና አውስትራሊያ ለምሳሌ ተዋግተን አናውቅም። የት ተገናኝተን? እኛና ሴኔጋል ተዋግተን አናውቅም። የት ተገናኝተን? እኛና ደቡብ ሱዳን፣ እኛና ሰሜን ሱዳን ግን ልንጋጭ እንችላለን። እኛና ሶማሊያ ግን እንጋጫለን። ለምን? አብረን ነው የምንኖረው። አብሮ መኖር በሌለበት ግጭት የሚባል ነገር ሊታሰብ አይችልም። ያልተጋቡ ሰዎች እኮ የት ተገናኝተው ነው የሚጋጩት? የት ተገናኝተው? ሲጋቡ ግን ግጭት ይጀምራል።
ያ ግጭት አብሮ ከመኖር የሚመጣ ግጭት ነው። የወላጆቻችን ግጭት አብሮ ከመኖር የሚመጣ ነው። ለዚህ ነው በየትኛውም ብሔረሰቦች ውስጥ ስትሄዱ የግጭቶች ማጠናቀቂያ፣ ባህሉ ይለያይ እንጂ የግጭቶች ማጠናቀቂያ ሁለት ነገሮች ታያላችሁ። አንድ አብሮ መብላት ነው። የተጋጩ ሰዎች መጨረሻ ላይ የሚያደርጉት ሽማግሌዎቹ አስታርቀው አብረው እንዲበሉ ነው የሚያደርጓቸው። ስለዚህ የሚያልቀው በፍቅር ነው ማለት ነው። ሁለት መጋባት ነው። እነዚያ በደም ሲፈላለጉ የነበሩትን ሰዎች በጋብቻ ነው የሚያጠናቅቁት። ስለዚህ ግጭቶቻችን በሙሉ አጋብተው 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 የለቀቁንን ጭራቆቹን አምጥተን አፋተው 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 እንዲለቁን የምናደርገው እኛ ነን እንጂ ግጭቶቻችን አይደለም እሱን ያመጡት። ለጭራቆቹ እድል ፈንታ አንስጣቸው። ቢያንስ መተረካችንን እናቁም። ስለ ጀግኖቻችን፣ ስለ ታላላቆቻችን፣ ብዙ ነገር ለዚች ሀገር ስለሰሩት ስለ እሱ እንናገር። ባገኘነው እድል በሙሉ መጻፍ የምትችሉ ስለሱ ጻፉ፣ መዝፈን የምትችሉ ስለሱ ዝፈኑ፣ መሳል የምትችሉ ስለሱ። ቢያንስ ለሻይና ለቡና ስንገናኝ እንኳ በአካባቢያችን፣ በሰፈራችን፣ በመስሪያ ቤታችን መልካም ስላደረጉ ሰዎች ነው መናገር ያለብን። የሾተላይነቱን ማቆም አለብን። የምታዩት ነው። መንገድ ትራንስፖርት ሂዳችሁ የሀገራችንን የትራንስፖርት ታሪክ ላጥና ብትሉ ብዙ document አለ። እርግጠኛ ነኝ የ document ኡ 90% ግን አዎንታዊ document አይደለም። መኪና ከመጣበት ጊዜ ጀምሮ እስካሁን ድረስ በንብረትና በሰው ላይ አደጋ ያደረሱ ሰዎች document አለ። ትራፊክ ሲቀጣ፣ መንጃ ፈቃድ ሲያዝ፣ ገንዘብ ሲከፍሉ የነበረበት document አላቸው። ላለፉት 40 ዓመት በሰላም ያሽከረከሩ ሰዎች ግን አንድም document የላቸው። አንድም። ስለዚህ እዚህ ሀገር ሰው ካልተከሰሰ document አይኖረውም። ወንጀል ካልሰራ document አይኖረውም። መጥፎ ስራ ካልሰራ document አይኖረውም፣ ታሪክ አይኖረውም ማለት ነው። ይሄ ሾተላይነት ነው። ይሄ ሾተላይነት ነው። መልካም የሰሩ ሰዎች ቦታ እያሳጣናቸው፣ ስም እያሳጣናቸው፣ ክብር እያሳጣናቸው፣ ጀግኖች እንዳይሆኑ በር እየዘጋንባቸው፣ ጀግኖቻችን እንደ ጭራቅ የሚተረክላቸው እየሆኑ በመጡ ቁጥር ልጆቻችን ምን መሆን የሚፈልጉ ይመስላቸዋል? ቀጣዩ እኮ ልጆች ምን መሆን ነው የሚፈልጉት? እኛ ስለምንተርክላቸው ሰዎች ነው እነሱ መሆን የሚፈልጉት። ባይወዱ እንኳ ይሆናሉ። ለምን? አይምሯቸው ውስጥ እየተሞላ የሚመጣው ታሪክ እሱ ስለሆነ፣ እሱ ስለሆነ ወደው አይደለም ሌሎቹ ታላላቆቻቸውን ሰዎች ከዛ አልፈው አዲስ አበባ ውስጥ በእንግሊዝና በፈረንሳይ ትልልቅ ሰዎች የተሰየሙ ትልቅ አደባባዮች አሉ፣ ትልልቅ ጎዳናዎች አሉ። እንግሊዞች ሄዳችሁ ብታያቸው ጎዳናዎቻቸው በሙሉ በትልቆቻቸው ሰዎች የተሰየሙ ነው። ፈረንሳዮች እንደዛ ናቸው። አሜሪካኖች እንደዛ ናቸው። የማይወዷቸውና የሚወቅሷቸውን ፕሬዚዳንቶቻቸውን እንኳ ትልልቅ ነገር ይሰይሙላቸዋል። ትልልቅ ነገር በጭራሽ አይተው። ኦባማ ቃለ መሐላ ሲፈጽም በአብርሃም ሊንከን መጽሐፍ ነው ቃለ መሐላውን የፈጸመው። አለ ምክንያት አይደለም። እንደነዚህ አይነት ሰዎች በተወራላቸው ቁጥር ትውልድ እነሱን አርአያ ማድረግ ይጀምራል። የጭራቆች ታሪክ እየሞተ የጀግኖች ታሪክ እያበበ ይሄዳል ይሄዳል። መተረክ ያለበት ስለነሱ ነው። መነገር ያለበት ስለነሱ ነው። መሆን ያለበት ስለነሱ ነው። ስለ መልካሞቹ። የመጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ብታነቡት ብዙ ታሪክ አለው። በጣም የብዙ ሰዎች ታሪክ አለው። ወድቀው የተነሱ ሰዎች፣ የዘለቁ ሰዎች በዝርዝር ታሪኩን በዝርዝር ጽፎ በዝርዝር የማያስቀምጥለት ፍጡር ቢኖር ሰይጣን ነው። የሰይጣን ዝርዝር ታሪክ ግን የለም። ምን ያደርጋል የሰይጣን ታሪክ? ምን ይሰራል? ምን ይሰራል? ሰው ሰይጣንን ለማወቅ ቅድም እኮ እንዳልኳቸው ሰይጣንን ለመሳል ምንም ነገር አያስፈልግም። ምንም አይነት ሁላችንም ልንስለው የምንችለው ነገር ነው። ቀላሉ ነገር ነው። ክፋት በጣም ቀላሉ ነገር ነው። መጥፎነት በጣም ቀላሉ ነገር ነው። አያደክምም፣ አያደክምም። ምጣድ መስራት እንጂ ምጣድ መስበር ብዙ ጉልበት የሚጠይቅ አይደለም። ብዙ ጉልበት አይጠይቅም። ብርሃን ማብራት እንጂ ብርሃን ማጥፋት ብዙ ጉልበት አይጠይቅም። እጅግ በጣም ይሄንን ትልቅ ታሪክ ንጉሠ ነገሥቱ እዚህ ደረጃ ዛሬ እኛ ያለንበት ዘመን ላይ ለማድረስ ስንት ነው የተለፋው። ይሄንን እናፍርሰው ብንል ግን በጣም ቀላል ነገር፣ በጣም ቀላል ነገር። እና ይሄንን የመግደል፣ ሰዎችን ጠንካራ ነገራቸውን ይዘን ከማሰለፍ ይልቅ ይሄ ሾተላዩ ጭራቅን ስለ ሰዎች እንኳን ስንተርክ እኮ አሁን ስለ መሪዎቻችን፣ ስለ ታላላቆቻችን እንኳን አሁን ስንናገር እንኳን ብዙ የሰሩ መሆናቸውን እንረሳውና አንዲት እንደ ጭራቅ የምትመስል ነገር ካለቻቸው እሷን ነው የምናጎለው። እሷን ነው ቀንድና ጭራ እንዲኖራት የምናደርገው። በሰሩት ስራ እየኖርን ማለት ነው። እዚህ ቁመን እኮ የምንጠቀመው ተመልከቱ። ኢትዮጵያ እዚህ አዲስ አበባ ውስጥ ያሉ ትልልቅ ቲያትር ቤቶች፣ ቲያትር ቤቶች ብቻ አይደለም፣ የሙዚቃ፣ የስዕል፣ ይሄ ኪነ ጥበብን የተመለከቱ ትልልቅ ተቋማት በቀዳማዊ አፄ ኃይለ ሥላሴ ጊዜ ነው የተገነቡት። ብዙዎቹ ትልልቆቹ ነገሮች ቁመን በሱ እየተጠቀምን እዛው ውስጥ ስብሰባ አድርገን እሳቸውን ረግመን እንሄዳለን። እሳቸው የሰሩት ውስጥ እዛ ውስጥ ገብተን በተማርነው ዜማ እሳቸውን የሚሰድብ ሙዚቃ ሰርተን እንሄዳለን። እዛ ውስጥ ገብተን በተማርነው ስዕል እሱን እንስላለን። ከዚህ በላይ ሾተላይነት የለም። ከዚህ በላይ ሾተላይነት። እስቲ እነ ቸርችል ትልልቅ ጎዳና ሰርተን እንላቸዋለን። አዎ፣ ለዚች ሀገር ያደረጉት አስተዋጽኦ አለ። ግን እውነት የኢትዮጵያ መሪዎች፣ የኢትዮጵያ ጀግኖች፣ የኢትዮጵያ አርበኞች ከሰሩት ስራ አንጻር፣ ከነ ፊታውራሪ ሀብተ ጊዮርጊስ አንጻር፣ ከነ ራስ ጎበና አንጻር ስንመዝናቸው በዚች ሀገር ሚዛን እኔ እንጃ እነሱንም ያተረፋቸው የሚመስለኝ የውጭ ሀገር ሰዎች በመሆናችን፣ ብዙ የውጭ ሀገር ሰው ስለምናከብር ማለት ነው። ብዙ ጊዜ በሀገራችን ሰው ስንጨቃጨቅ እንጂ እኔ በውጭ ሀገር ሰው ስንጨቃጨቅ ሰምቼ ስለማላቅ እና የብዙ ትልልቅ ሰዎች፣ የብዙ የኢትዮጵያውያን ትልልቆች ትልቁ ጥፋታቸው አሁን የነ ሐዲስ ዓለማየሁ፣ የነ በዓሉ ግርማ፣ የነ ፊታውራሪ ሀብተ ጊዮርጊስ፣ የነ አፄ ምኒልክ፣ የነ አፄ ቴዎድሮስ፣ የነ አፄ ዮሐንስ፣ የትልልቆቹ ትልቁ ጥፋታቸው ኢትዮጵያዊ መሆናቸው ትልቁ ጥፋታቸው። ኢትዮጵያዊ ባይሆኑ ኑሮ እኛ ራሳችን ምን እንደምንል ታውቁታላችሁ። ኢትዮጵያዊ ባይሆኑ ኑሮ፣ የተወለዱት አሜሪካ ቢሆን፣ ጀርመን ቢሆን፣ ፈረንሳይ ቢሆን፣ ቻይና ቢሆን፣ ዛሬ እኛ እያንዳንዳችን በእነሱ ስም ነበር የምንጠራው። ድርጅቶቻችን በእነሱ ስም ነበሩ። መንገዶቻችን በእነሱ ስም ነበሩ። ሚዲያዎቻችን ስለ እነሱ ነበር የሚያወሩት። ግን ምን ያደርጋል፣ እግዚአብሔር ሲጣላቸው ኢትዮጵያ ውስጥ እንዲወለዱ አደረጋቸው እንጂ ለእኛ ከሼክስፒር በላይ እኮ ሐዲስ ዓለማየሁ ነበር የሚቀርበው። የእኛን ነገር እኮ ከፍ አድርገው ያሳዩልን እሳቸው ናቸው። ግን ምን ያህል ቦታ ነው የምንሰጣቸው? ምን ያህል ነው ለልጆቻችን የምንነግራቸው ስለ እሳቸው? ምን ያህል ነው ስለ አቤ ጉበኛ ለልጆቻችን የምንነግራቸው? ምን ያህል ነው? ሂዱ ሆቴሎቻችንን፣ እንዲያውም አሁን አሁን ጎበዝ ጎበዝ ባለ ሆቴሎች መጥተው የስብሰባ አዳራሾቻቸውን እንኳ በኢትዮጵያውያን መሰየም ጀምረዋል። ይህ ትልቅ ነገር ነው። አልነበረም። የስብሰባ አዳራሾቻችንን እንኳ የምንሰይምበት፣ መንገዶቻችንን እንኳ የምንሰይምበት፣ አደባባዮቻችንን እንኳ የምንሰይምበት እድል ነበረን እኮ። ሾተላይነት ግን አለብን። ለገዛ ሰዎቻችን የመንፈግ፣ እነፍጋቸዋለን፣ ክብር እነፍጋቸዋለን። በዚህ ምክንያት ፈሪ ሰው፣ ሞኝ ተራኪና ጨለማ አንድ ላይ ሆነው የፈጠሯቸው ጭራቆች አየሩን ሞልተው ልጆቻችንን ደንግጠው ሁላችንም ፈርተን የሌላቸውን ደግሞ በየቀኑ እየጨመርንላቸው እነሱ ያላሰቡትን ሁሉ እየሰጠናቸው። እኔ አንዳንድ ጊዜ እነዚህ ሰዎች ቤታቸው ሲገቡ የራሳቸው የሚፈትሹ ይመስለኛል። እውነት ይሄ የሚባለው እኔ ነኝ ወይስ ሌላ ነው? እውነት ይህን ያህል አቅም አለኝ ብለው ሚዛን ላይ በየቀኑ የሚወጡ ይመስለኛል። እውነት እንዲህ ይህን ያህል ነኝ እኔ፣ በዚህ መጠን ነኝ፣ አቅሜ በዚህ መጠን ነው፣ ችሎታዬ በዚህ መጠን ነው፣ እውነት እንዲህ ማድረግ እችላለሁ፣ እንዲህ መሆን እችላለሁ ብለው ራሳቸውን ሁሉ እስኪገምቱ ድረስ ነው የምንሰጣቸው ቦታ። ጭራቅም ራሱን ቢኖር እንኳ ይህን ያህል እንደምንለው አይሆንም ነበር። እኛ በተረቶቻችን የሰጠነውን ያህል አይሆንም ነበር። ግን ጨምረንለት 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 የመጀመሪያዎቹ ሰዎች ጭራቅን የፈጠሩት ሰዎች ከፈጠሩት ጭራቅ አሁን እኛ ዘመን የደረሰው ጭራቅ በጣም ትልቅ ነው። በጣም አስፈሪ ነው። በጣም አስደንጋጭ ነው። ስለዚህ እድሉን አንስጥ። ቢያንስ ፈሪ ሰው ፈጥሮታል። ሞኝ ተራኪ ግን አንሆን። ጨለማውን ማጥፋት አንችልም። ብርሃን በማብራት ብቻ ነው። እሱን የእውቀት ብርሃንን፣ የእውነት ብርሃንን፣ ይቺ ሀገር ነፃ የምትወጣው በእውቀትና በእውነት ስለሆነ፣ ኢትዮጵያ ነፃ የምትወጣው በምንም አይደለም። እውቀትና እውነትን የያዘ ትውልድ ስትፈጥር ብቻ ነው ኢትዮጵያ ነፃ የምትወጣው። እውነት ወደ እውቀት፣ እውቀት ወደ እውነት የሚመራው ትውልድ። ስለዚህ የእውቀትና የእውነት ብርሃንን እያበራን ጨለማውን ስንገላግል፣ ከሞኝ ተራኪነት ወጥተን በጭራሽ እኔ ለጭራቆች እድል አልሰጥም ማለት ስንችል፣ ያን ጊዜ ቅድም የተባለችውን ኢትዮጵያ እንደገና ማምጣት፣ የነገዋንም ኢትዮጵያ እጅግ የተሻለ ማድረግ እንችላለን። ያ ግን በማንም እጅ ላይ አይደለም። ያ በማንም እጅ ላይ አይደለም። በእኔና በእናንተ እጅ ነው። ምንም ስልጣን የሌለን አድርጋችሁ ራሳችሁ አትቁጠሩት። ትችላላችሁ፣ ትችላላችሁ። እኛ ነን የምናባዛላቸው። አንድ ሰው እኮ ፌስቡክ ላይ ስለጻፈ እናንተ ካላያችሁለት፣ እናንተ like እና share ካላደረጋችሁለት መልሶ ሲመጣ እኮ ራሱ ነው የሚያየው። መልሶ ሲመጣ በቃ ሌላ ማንም አያይለትም እኮ። ልክ ፊቱን በመስታወት እንደሚያይ ሰው መልሶ ራሱን ያየዋል። ሁለት ሶስት ጊዜ እንደዛ ያደርግና አራተኛው ላይ ተስፋ ይቆርጣል። ተስፋ እንዳይቆርጡ ጭራቆች ያደረግናቸው እኛ፣ የሌላቸውን እየጨምርንላቸው፣ ጭራሽ ሳይከፍሉን ማስታወቂያ እየሰራንላቸው። ጭራሽ ለምን ከፈለጉ ለቢልቦርድ አይከፍሉም? ለምን ለቴሌቪዥን አይከፍሉም? ለምን እናንተ ማስታወቂያ ትሰራላችሁ? ለምን እድል እንሰጣቸዋለን? እምቢ በማለት፣ ጨለማውን በማብራትና ቢያንስ ሞኝ ተራኪ ባለመሆን ይችን አገርና ትውልድ ማትረፍ እንችላለን። እሱ ደግሞ በማንም ስልጣን ላይ አይደለም፣ በእኔና በእናንተ እጅ ላይ ያለ ነው። አመሰግናለሁ።